ወይዘሮ ብርቄ ማቴዎስ በሀላባ ዞን የሀላባ ቆሊቶ ከተማ ነዋሪ ናቸው። ወይዘሮ ብርቄ ባለቤታቸው በሀገራዊ ግዳጅ ምክንያት በግንባር እንደሚገኝና አሁን ላይ ሶስት ልጆችን ብቻቸውን እያሳደጉ ስለመሆኑ ይገልጻሉ። ይህንን ያሉበትን ሁኔታ ምክንያት በማድረግ የደቡብ ክልል ጠቅላይ ፍርድ ቤት ሰራተኞችና አመራሮች በክረምት በጎ ፈቃድ አገልግሎት አስጀምረውት የነበሩትን የመኖሪያ ቤት ግንባታ አጠናቀው ለወይዘሮ ብርቄ አስረክበዋል። ወይዘሮ ብርቄ በተደረገላቸው ድጋፍ መደሰታቸውንም ገልጸውልናል።
በፊትማ በጣም እንትን ነበረ፣ ስጋቱስ ነበር። መቼና መቼ በላያችን ላይ ይወድቃል፣ እንዴት ነው የምንኖረው ያል ነበረ። ጸሎታችን እና ሁሉም ነገር ፈጣሪ ሰምቷል። ፈጣሪ ሰምቶ ረድቷል። እናንተንም የረዳችሁንም እግዚአብሔር ይስጣችሁ።
ይሁንና መተዳደሪያ ገቢ የሌላቸው በመሆኑ የቀን ስራ በመስራት ኑሮን እየደገፉ ቢሆንም አሁን ላይ የልጆች ወጪን ጨምሮ ለዕለት ጉርሳቸው የሚሆን ቀለብ እየተቸገሩ እንደሆነም ነግረውናል።
አሁን ይሄም ሁለተኛ ነው፣ ያቺ አንደኛ ናት። በጣም ችግር ነው፣ መከራ ውስጥ ነው አለሁት። ምሳ ያስፈልጋል፣ ቁርስ ያስፈልጋል። ካገኛው ነው፣ ካሌላ ከኔ ጋራ ነው እንትን የሚሉት። እሱ ደግሞ ግንባር ነው አለ፣ ደውሎም አያውቅም። መጀመሪያ ፊት የሚደውል ነበረ። አሁን አልደውልም ግዳጅ አለው ስለሆነ ብሎ።
በክረምት በጎ ፍቃድ ተግባር የተከናወነውን የወይዘሮ ብርቄ መኖሪያ ቤት ያስረከቡት የደቡብ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሶኒ አቡሬ ፍርድ ቤቶች ከተጣለባቸው ዜጎችን በእኩልነት የማገልገልና የሕግ በላይነትን ከማረጋገጥ ባለፈ እንደነዚህ አይነት ማህበራዊ ጉዳዮች ላይም ተሳትፎ እያደረጉ መሆናቸውን ማሳያ ተግባር መሆኑን ገልጸዋል።
ፍርድ ቤት መደበኛው ስራ የዳኝነት አገልግሎት መስጠት እንደመሆኑ መጠን ከዚህ ጎን ለጎን ማህበራዊ ኃላፊነትም መወጣት አንዱ ተግባር በመሆኑ እኛ የዳኝነት ስራ የምንሰራው ያው ለማህበረሰቡ እንደመሆኑ መጠን የበጎ አድራጎት ወይ ማህበራዊ ኃላፊነት ከመወጣት አንጻር በክረምት መርሃ ግብር በክልላችን እንዲሁም በሀገራችን በተቀረጸው መርሃ ግብር በአላባ ከተማ የዛሬ የሚታዩትን ቤት መጀመሪያ ያረጀና የወደቀ እና ለመኖሪያ የማይሆነውን አፍርሰን በዚህ መልኩ አዲስ ቤት ገንብተን ስንሰጥ እንደ ጠቅላይ ፍርድ ቤት በዚህ ማህበራዊ አገልግሎት በመሳተፋችን የተሰማንን ልባዊ ደስታ ለመግለጽ እወዳለሁ።
የበጎ ፍቃድ ተግባሩ የተከናወነው የሀገርን ዳር ድንበር ለሚያስከብር ጀግና ወታደር ቤተሰቦች መሆኑ ልዩ የሚያደርገው ተግባር መሆኑን የገለጹት የደቡብ ክልል የሕግ ፍትሕና መልካም አስተዳደር ቋሚ ኮሚቴ ሰብሳቢ ወይዘሮ ሙኒቴ ሙንዲኖ በቀጣይም በተጠናከረ መልኩ መቀጠል እንደሚገባው አሳስበዋል።
ጠቅላይ ፍርድ ቤቱ ያደረገው ድጋፍ ለየት የሚያደርገው በአሁኑ ሰዓት ላይ ለሀገር ክብር እኛ በሰላም ወጥተን እንድንገባ፣ በሰላም ስራችንን ሰርተን እንድንገባ፣ ፍትህ እንዲሰፍን፣ ዳኞች በሰላም ስራቸውን ሰርቶ ፍትህ ለተጠማው ዜጋ ፍትህ እንዲያሰፍኑ እሱ የሚጠበቅበትን ወይም ከሚጠበቀው በላይ ልጆቹንና ቤቱን አሁን ላለው ህብረተሰብ ሀደራ ብሎ ለሀገር እየተዋደቀ ያለ ወንድማችን ቤት መሆኑ ለየት ያደርገዋል።
የሀላባ ዞን ዋና አስተዳዳሪ የሆኑት ዶክተር መሐመድ ኑርዬ በበኩላቸው በማህበረሰቦች ውስጥ ያሉ በርካታ ማህበራዊ ችግሮችን ለመፍታት ሁሉን አቀፍ የሆነ ርብርብ እንደ ሀገር እየተከናወነ መሆኑን ገልጸው በተለይም ተቋማት በእንደነዚህ አይነት ተግባራት ተሰማርተው የማህበረሰቡን ችግር የመፍታት ልምድ ከዚህ ቀደም ያልነበረ፣ አሁን ግን የክልልና የፌዴራል ተቋማት የማህበረሰቡን ችግር ለመፍታት እያደረጉት ያለው ተግባር የሚያስመሰግን መሆኑን ገልጸዋል። የደቡብ ክልል ጠቅላይ ፍርድ ቤቶች በሀላባ ከተማ የአንድ የዘማች ቤተሰብ የቤት እድሳት ተግባር ላይ በመሳተፋቸው ምስጋናቸውን ያቀረቡት የሀላባ ቆሊቶ ከተማ አስተዳደር ከንቲባ አቶ ሀሩና አህመድ በቀጣይም ከተማ አስተዳደሩ የሚያስፈልገውን ሁሉ ተግባር ለዘማች ቤተሰቦች ለማሟላት ዝግጁ ስለመሆኑም ገልጸዋል።
እዚህ ቤት አሁን ዛሬ ቤት ቁልፍ የተረከበችው ባለቤቷ መከላከያ ነው፣ ሀገር ግዳጅ ላይ ነው ያለው። አሁን ደግሞ እነሱም እንደነሱ የሚያስፈልገው ከዚያ በጣም በጣም ትንሽ ነገር ነው። እሱ እንደ ከተማ አስተዳደር ለትምህርት ቤት ለሚያስፈልጉ ጉዳዮችም ይሁን ለግሏ ለኑሯ ለሚያስፈልገው ጉዳይ ሁሉ እንደ ከተማ አስተዳደር እኛ ኃላፊነት ወስደን የምናሟላ መሆኑን ለመግለጽ እወዳለሁ።